የመጨረሻው መጨረሻ የተባለለት ጦርነት፣ መሬት የሚያርድ የሚሳኤል ውጊያ ተጀመረ። ዓመታትን የተሻገረው የሩሲያና ዩክሬን ጦርነት የመጨረሻ የሚሆን ከባድ ውጊያ ውስጥ ገብተዋል። ሩሲያና ዩክሬን ወደ አውዳሚ ጦርነት ከገቡ 3 ዓመታትን ተሻግረዋል። ከሁለቱም በኩል በሺዎች የሚቆጠሩ ሰዎች የጦርነቱ ሰለባ ሆነዋል። በሚሊዮን የሚቆጠሩ ሩሲያውያንና ዩክሬናውያን ከመኖሪያ ቀያቸው እንደተፈናቀሉም ዓለም አቀፉ የሰብአዊ የመብት ተሟጋች ድርጅቶች ያወጧቸው መረጃዎች ያሳያሉ። አሁን ሁለቱም ኃይሎች የመጨረሻው መጨረሻ ወደ ተባለለት የመተላለቅ ጦርነት ገብተዋል። እጅግ አውዳሚ የሚባሉ መሳሪያዎች ሁሉ ላንቃቸውን ከፍተው እሳት እየተፉ ነው። ይህ የመጨረሻው መጨረሻ የተባለለት ጦርነት ምን እያስተናገደ ነው? 47ኛው የአሜሪካ ፕሬዝዳንት ተብለው ወደ ነጩ ቤተ መንግስት የሚገቡት ዶናልድ ትራምፕ እንደተባለው ጦርነቱን ያስቆሙታል ወይ? በትንታኔ እንመለከተዋለን። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊና ትኩስ መረጃዎች እንዲደርሷችሁ ቻናላችንን subscribe፣ ቪዲዮውን like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። አብራችሁን ዝለቁ። ሩሲያ ይህንን ጦርነት በፍጥነት መቋጫ ልታበጅለት እየተጣደፈች ነው። አውሮፓውያን ሩሲያ ይህንን ጦርነት መጨረስ የምትፈልገው ምዕራቡን ዓለም አንገት ለማስደፋት ነው ብለው ስለሚያስቡ ለዩክሬን ያላቸውን ሁሉ መሳሪያ እየሰጧት ነው። ሩሲያ ግን እንደ አለት የደደረ ትከሻዋን ተማምና ምንም እንደማያመጡ በማመን ዩክሬንን የእሳት እራት እያደረገቻት እንዲመለከቱ አድርጋቸዋለች። እናም ዩክሬን በሩሲያ አስከፊና አውዳሚ የሚሳኤል ወጀብ እየተናወጠች ነው። ለበርካታ ዓመታት የጦር አውድማ የሆነችው ዩክሬን አሁን ላይ በፍርስራሿ ክምር ውስጥ ሆናም ባላት ነገር ሁሉ ከሩሲያ ጦር ጋር እየተናነቀች ወደ ሩሲያ ግዛቶች በምዕራቡ ዓለም የተሰጣትን መሳሪያ ሁሉ እየተኮሰች ነው። በተመሳሳይ ሁኔታ ከሩሲያ ጦር በሚወነጨፉ እሳት ተፊ የጦር መሳሪያዎች ተደጋግማ ነዳለች። በዩክሬን ምድር የሚገኙ ሕይወት ያላቸውና ግዑዝ አካላት በሙሉ የእሳት ቋያ እየወረደባቸው ነው። አሁን ላይ የዩክሬን ዜጎች ሕይወት በሩሲያ ወታደሮች እጅ የተመሰረተ ነው። ሲሻቸው እሳቱን ማዝነብ፣ ሲያሻቸው ምህረቱን መስጠት ይችላሉ። አሁን ላይ ግን ምህረት የሚባል ነገር አይታይባቸውም። መናድ፣ ማፍረስ፣ ማቃጠልና ማውደም ላይ ብቻ ትኩረታቸውን አድርገዋል። ሩሲያ በሚገጥሟት ትንኮሳዎች ወታደራዊ አቅሟን ለማጠናከር ብዙ ሙከራዎችን የሞከረችና ብዙ የጦር መሳሪያዎችን ያመረተች መሆኑ የሚታወስ ነው። ፑቲንም በቀጥታ በሩሲያ ላይ ጦርነት መታወጁን ለሩሲያውያን አረጋግጠዋል። በሩሲያ ላይ ጦርነት ከታወጀ ደግሞ ሩሲያ ራሷን ለመከላከል ያላትን መሳሪያዎች ሁሉ ትጠቀማለች ተብሏል። ከዚህ በኋላ ሩሲያ በዩክሬን እጅግ ዘግናኝ ጥቃት ልትፈጽም ትችላለች። እንዲሁም በኔቶ ሀገራትና በአሜሪካ የጦር ሰፈሮች ላይ ጥቃቶችን ልትሰነዝርም ትችላለች። የሩሲያና ዩክሬን ጦርነት ከተጀመረ ወዲህ ያሳለፍነው ህዳር ወር ግጭቱ ወደ ከፍተኛ ሁኔታ የተሸጋገረበት ነበር። ጦርነቱ እንደ አዲስ ያገረሸው የአሜሪካው ፕሬዝዳንት ጆ ባይደን ዩክሬን የአሜሪካ ረጅም ርቀት ሚሳኤሎችን ተጠቅማ የሩሲያ ግዛት ውስጥ ጥቃት እንድትፈጽም መፍቀዳቸውን ተከትሎ ነው። ሞስኮ ዩክሬንን ኦርሼኒክ በተባለ አዲስ የመካከለኛ ርቀት ባለስቲክ ሚሳኤል ስትመታ የዓለም አቀፉን ማህበረሰብ አስደንግጦ ተጨማሪ ስጋትን ከፍ በማድረግ የሩሲያና የዩክሬን የሚሳኤል ፍጥጫን ትንሽ ረገብ አድርጎታል። ይሁን እንጂ ሩሲያ ከዩክሬን ጋር የገጠመችው ጦርነት ከተጀመረ ወዲህ ፈጣን የተባለውን ግስጋሴ እያደረገች የዩክሬንን ግዛቶች እየተቆጣጠረች መሆኑን የዘርፉ ተንታኞች ይናገራሉ። የሩሲያ ጦር ባሳለፍነው ሳምንት ብቻ 235 ካሬ ኪሎ ሜትር የዩክሬንን መሬት ተቆጣጥሯል የተባለ ሲሆን ይህም የፈረንጆቹ 2024 አዲስ ክብረ ወሰን ነው። ሩሲያ እየተገባደደ ባለው የፈረንጆቹ ህዳር ወር ብቻ 600 ኪሎ ሜትር የዩክሬንን መሬት መቆጣጠሯንም ዲፕ ስቴት የተባለውንና ለዩክሬን ጦር ቅርበት ያለውን ተቋም ዋቢ በማድረግ የወጣ መረጃ ያመላክታል። ሩሲያ ጦርነቱ እንዲቋጭ ፍላጎት እንዳላት እየገለጸች ነው። አዲሱ የአሜሪካ ተመራጩ ፕሬዝዳንትም ጦርነቱን እንደሚያስቆሙት እየተነገረ ነው። በተለይም ፑቲንን ወዳጄ ነው ብለው የሚጠሯቸው ትራምፕ ለሩሲያ በሚጠቅም መልኩ ጦርነቱን ይቋጩታል በሚል ሩሲያ አስቀድማ የመደራደሪያ ቦታ እየያዘች ነው። ያሏትን መሳሪያዎች ሁሉ እያወጣች የዩክሬንን ከተሞች እያወደመች ነው። ዩክሬንም በተውሶ ሚሳኤል ሩሲያን እየመታች በቀሉን በእጥፍ እየተበቀለች ቀጥላለች። ሩሲያ ይህንን ጦርነት በበላይነት የመፈጸሟ ጉዳይ ያበቃና የታወቀ ነው። ሩሲያ በዚህ ጦርነት ከምንም በላይ አይደፈሬ መሆኗን አሳይታበታለች። በጠላቶቿ ዘንድ ፍርሃትን አስገብታባቸዋለች። ቢዋጓትም የት ድረስ ልትሄድ እንደምትችል አሳይታቸዋለች። እናም ሁለቱ አገራት ከትራምፕ ወደ ስልጣን መምጣት አስቀድመው ኃይሌን ያሳይልኛል ያሉትን እርምጃ እየወሰዱ ነው።
የሩሲያና የዩክሬን ጦርነት ከቀጣይ ጥር በኋላ ሊቆም እንደሚችል ይታመናል። አሁን ጦርነቱ ያሉት ቀናት ከአንድ ወር ያነሰ ጊዜ ነው። በእነዚህ ቀናት ውስጥ ሰፋ ያለ ቦታ ለመያዝ የሚደረገው ትንቅንቅ ቀጥሏል። ሩሲያ የያዘችውን ቦታ ይዛ በመከላከል ላይ የቆየች ቢሆንም ባለፉት ሳምንታት በተለይም ትራምፕ ማሸነፋቸውን ተከትሎ ሩሲያ አስፈሪ ግስጋሴ እያደረገች ነው። ከግስጋሴው በተጨማሪ ሩሲያ ጦርነቱ ሙሉ ለሙሉ ከመቆሙ በፊት አዳዲስ መሳሪያዎችንና ከጦርነት ርቀው የቆዩ መሳሪያዎችን እየሞከረችበት ነው። በእርግጥ ሩሲያ ብቻ ሳትሆን ምዕራባውያንም የጦር መሳሪያዎቻቸውን ከሩሲያ መሳሪያዎች አንጻር ያላቸውን ብቃት አይተውበታል። ዩክሬንም የጦር መሳሪያ መሞከሪያ ሜዳ ሆናለች። ሩሲያ ከሰሞኑን አዳዲስ የአህጉር አቋራጭ ሚሳኤሎችን ዩክሬን ላይ ሞክራለች። ጠላቴ ለምትላቸውም እዩት መሳሪያዬን ብላለች። ሩሲያ ከአዳዲሶቹ በተጨማሪ ቆየት ያሉና በየትም ሀገር የሌሉ ለክፉ ቀን የተቀመጡ አደገኛ መሳሪያዎቿን ጭምር እየሞከረች ነው። ሩሲያ በዚህ ጦርነት የበለጠ አስፈሪ ሆና ነው የወጣችው። ያላትን አቅም ለዓለም አሳይታለች። ከቀዝቃዛው ጦርነት በኋላ ሩሲያ ከፍተኛ የጦር መሳሪያዎችን ታጥቃለች። እናም ተቀምጠው የኖሩትንም አዳዲሶቹንም በዩክሬን ላይ ሞክራለች። አቅሟን ለዓለም አሳይታለች። ዓለም ምዕራቡ ብቻ ሳይሆን ምስራቅም መሆኗን ተመልከቱ ብላለች። በምዕራባውያን ገዳይና አምባገነን የሚባሉት ፑቲን በጭካኔና በድፍረት የት ድረስ ሄደው ሊፋለሙ እንደሚችሉም አሳይተዋል። ዩክሬን ከቀናት በፊት የሩሲያን ከፍተኛ የኑክሌር መከላከያ ኃላፊ መግደሏ የሚታወቅ ሲሆን ሩሲያም ከዚያ በኋላ በዩክሬን ላይ ሚሳኤል ማዝነብ ጀምራለች። የሩሲያው የኒውክሌር ባዮሎጂካልና ኬሚካል መከላከያ ኃይል መሪ የነበሩት ሌተናል ጀነራል ኢጎር ኪርሎቭ ከቤታቸው ሲወጡ ቦምብ ፈንድቶ ሕይወታቸው ማለፉ ይታወሳል። የዩክሬን የደህንነት ተቋም ኤስቢዩ ኪርሎቭን የተገደሉበትን ልዩ ዘመቻ መምራቱን ሮይተርስ የተቋሙን ሰራተኞች ዋቢ አድርጎ ማስነበቡም አይዘነጋም። ኤፍኤስቢ ባወጣው መግለጫም ግድያውን የፈጸመው ስሙ ያልተጠቀሰው ወጣት በዩክሬን የስለላ ሰራተኞች መመልመሉን ገልጿል። ኡዝቤኪስታናዊው የኪርሎቭ ገዳይ በቁጥጥር ስር ውሎ ምርመራ ሲደረግበት ኪርሎቭን ከገደለ 100,000 ዶላር ሽልማት እንደሚሰጠውና ወደ ሌላ የአውሮፓ ሀገር እንደሚዘዋወር ቃል ተገብቶለት እንደነበረ ተነግሯል። በዩክሬን ትዕዛዝ መሰረት ሞስኮ እንደገባም በቤት ውስጥ የተዘጋጀ ፈንጂ ተቀብሎ በኤሌክትሪክ በምትሰራ ሞተር አጥምዶት ጀነራል ኪርሎቭ በሚኖሩበት አፓርታማ እንዳቆማትም ነው መግለጫው የሚያሳየው። ወጣቱ ሞተሯ ላይ ካሜራ ገጥሞ በተከራየው መኪና በቅርበት ሁኔታውን ሲከታተል መቆየቱንና በቀጥታ የሚቀረጸው ምስል ከዩክሬኗ ዲኒፕሮ ከተማ ወደ እጅ ስልኩ ሲደርሰው እንደነበረም ነው የጠቆመው። ኪርሎቭ ከቤታቸው እንደወጡም ተጠርጣሪው ቦምቡን አፈንድቶት ለማምለጥ ሞክሮ እንደነበርና በክትትል እንደተደረሰበት የሩሲያ የደህንነት ተቋም ማሳወቁ ተዘግቧል። በሩሲያ ስመጥር ወታደራዊ አመራር ናቸው የሚባልላቸው ኪርሎቭ ሞስኮ በዩክሬን ጦርነት ከጀመረች ወዲህ በራሷ ግዛት ውስጥ የተገደሉባት ከፍተኛው ጀነራል ሆነዋል። ኪየቭ የ54 ዓመቱን ጀነራል ከመገደላቸው ከአንድ ቀን በፊት የተከለከሉ የኬሚካል መሳሪያዎች ጥቅም ላይ እንዲውሉ አዘዋል በሚል በሌሉበት ክስ መስርታባቸው ነበር። ሞስኮ ግን የኬሚካል ጦር መሳሪያ ክምችቷን በ2017 ሙሉ በሙሉ ማውደሟን በመግለጽ ክሱን ውድቅ ታደርጋለች። በጀነራሉ ግድያ የተሳተፉ ሁሉ ዋጋቸውን ያገኛሉ ስትልም ዛቻ አሰምታ ነበር። በዚህም እጅግ አደገኛ የተባለውን ጥቃት እየሰነዘረች ነው። ሩሲያ ዩክሬንን ሰራዊት አልባ አደርጋታለሁ እንዳለችው ዋና ዋና የዩክሬን የጦር አባላትን እየፈጀቻቸው ነው። ግንባር ላይ ሰራዊቱም መሳሪያውም ተማግዷል። ፓይለቶችም አብዛኛዎቹ አልቀዋል። ባለፉት 2 ቀናትም ሩሲያ የዩክሬንን ዋና ከተማ ኪየቭን በሚሳኤል እየደበደበች መሆኑ የተገለጸ ሲሆን በጥቃቱም በውል የማይታወቁ ሰዎች የተገደሉና የቆሰሉ እንዳሉ የዩክሬን ባለስልጣናት አስታውቀዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዓመታዊ ጋዜጣዊ መግለጫ በሰጡበት ወቅት ሩሲያን ማሸነፍ እንደማይቻል ዩክሬንም ሆነች አጋሮቿ ደጋግመው ማሰብ አለባቸው ሲሉ ተደምጠዋል። በዚህ የሩሲያ ዘመቻ በዋናነት የዩክሬን ዋና ከተማ የሆነችው ኪየቭ ከፍተኛ ድብደባን አስተናግዳለች። በዚህም አንድ የዩክሬን ከፍተኛ ወታደራዊ አዛዥ የተገደለ ሲሆን ቁጥራቸው በውል ያልታወቁ የተለያዩ አገራት ኤምባሲዎችም የጥቃቱ ሰለባ መሆናቸው ተነግሯል። ከ630 በላይ መኖሪያ ህንፃዎችን ጨምሮ ከ50 በላይ የጤና ተቋማትና ትምህርት ቤቶችም አገልግሎታቸውን አቋርጠዋል ሲሉ የኪየቭ ባለስልጣናት ክስ አቅርበዋል። ሰርሂ ፓፕኮ በሰጡት መግለጫ የሰዎች ሕይወት ማለፉንና በርካታ መሰረተ ልማቶች በሩሲያ ጥቃት መውደማቸውን አስታውቀዋል። በዚህ ጥቃት ሩሲያ የባለስቲክ ሚሳኤሎችን ሳትጠቀም እንዳልቀረች ባለስልጣኑ ተናግረዋል። የዩክሬን አየር ኃይል መከላከያ ወደ ዋና ከተማው የተወነጨፉትን አምስት የኢስካንደር ኤም ሚሳኤሎችን መትቶ ማክሸፉን አስታውቋል።
በሌላ በኩል የሩሲያው መከላከያ ሚኒስቴር ባወጣው መግለጫ በሮስቶቭ ክልል የዩክሬን ሚሳኤል ጥቃት ምላሽ ለመስጠት በኪየቭ ላይ የቡድን ጥቃት መፈጸሙን አምኗል። ጥቃቱ በተሳካ ሁኔታ የዩክሬን የደህንነት አገልግሎት ኤስቢዩ ኮማንድ ፖስት፣ የሉች ዲዛይን ቢሮ እና የሚሳኤል ጦር መሳሪያ ማከማቻዎችን ኢላማ ማድረጉን አስታውቀዋል። የሩሲያ ጦር ቁልፍ ተብላ በምትጠራው ፖክሮቭስክ ከተማን እየከበበ መሆኑም ተሰምቷል። 1000 ቀን ያለፈው የሩሲያና ዩክሬን ጦርነት እንደቀጠለ ሲሆን አዳዲስ ክስተቶችን እያስመዘገበም ይገኛል። ዩክሬን ባሳለፍነው ነሐሴ በምስራቁ የውጊያ ግንባር የሩሲያን የጦር ግስጋሴ ለመግታት በሚል በኩርስክ በኩል አዲስ ጥቃት ከፍታ ነበር። ዩክሬን ሩሲያን በኩርስክ በኩል ማጥቃት የጀመረችው ፖክሮቭስክን ለመቆጣጠር እየገሰገሰ ያለውን የሩሲያን ጦር ለመግታት ነበር። ይሁንና ሩሲያ ፖክሮቭስክ ከተማን ለመቆጣጠር የጀመረችውን ውጊያ ከማቋረጥ ይልቅ የቀጠለች ሲሆን ከተማዋን ሙሉ ለሙሉ ለመቆጣጠር ጫፍ ላይ ደርሳለች ተብሏል። ዩሮኒውስ የብሪታንያ መከላከያ ያወጣውን መግለጫ ዋቢ አድርጎ እንደዘገበው የሩሲያ ጦር ፖክሮቭስክ ከተማን ለመቆጣጠር 3 ኪሎ ሜትር ብቻ ቀርቶታል ብሏል። ከተማዋ የዩክሬን ጦር ቁልፍ የሎጂስቲክስና ወታደራዊ አመራር መስጫ ማዕከል ሆና ስታገለግል ቆይታለች። ይህ በዚህ እንዳለ ዩክሬን ከተማዋን ላለመነጠቅ ስትል በሌሎች ግንባሮች ያሉ ወታደሮቿን በማንሳት ወደ ምስራቁ ግንባር እያሰፈረች እንደሆነ ተገልጿል። ፖክሮቭስክ ከተማ 1 ሚሊዮን ገደማ ነዋሪዎች ይኖሩባታል ከምትባለው ድኒፕሮ ከተማ የ20 ኪሎ ሜትር ርቀት አላት። ሩሲያ ይህችን ከተማ ከተቆጣጠረች ጦርነቱ ወደ መካከለኛው ዩክሬን ይገባልም ተብሏል። ሩሲያ ሙሉ ለሙሉ የዶኔስክ ግዛትን ለመቆጣጠር ፍላጎት አላት የተባለ ሲሆን አሁን ላይ 60% የአካባቢዎችን መቆጣጠሯም ተገልጿል። ዩክሬንም ያላትን ኃይል አሰባስባ በሩሲያ ጦር መሳሪያ ማውደሟ ተነግሯል። ከሩሲያ በኩል ደግሞ በዩክሬን ላይ ከባድ የሳይበር ጥቃት ማድረሷ ተሰምቷል። የዩክሬን ጦርነት ከተጀመረ ጊዜ አንስቶ ይህን ያክል ጥቃት በሩሲያ ላይ ሆኖ አያውቅም። ፑቲንም በቀጥታ በሩሲያ ላይ ጦርነት መታወጁን ለሩሲያውያን አረጋግጠዋል። በሩሲያ ላይ ጦርነት ከታወጀ ደግሞ ሩሲያ ራሷን ለመከላከል ያላትን መሳሪያዎች ሁሉ ትጠቀማለች ተብሏል። ከሰሞኑን የሩሲያ ግዛት በምዕራባውያን መሳሪያዎች ተደጋግመው እየተመቱ ነው። ዩክሬን በአሜሪካና በእንግሊዝ ሚሳኤሎች ሩሲያን እየደበደበች ነው። ይሁን እንጂ ሩሲያ እነዚህን የአሜሪካና የእንግሊዝ ሚሳኤሎች አብዛኛዎቹን ድንበር ላይ አስቀርታቸዋለች። በአንድ ቀን ስድስት የአሜሪካ ሚሳኤሎች ወደ ሩሲያ ተተኩሰው ድንበር መሻገር የቻለው አንዱ ብቻ ነው። ኔቶም በዩክሬን በኩል ከሩሲያ ጋር የውክልና ጦርነት እያደረገ ነው። ወደ ዩክሬን የሚጎርፈው መሳሪያ ሩሲያን አጥቅቷል። ፑቲን የሚወስኑት ውሳኔ ብዙ ጊዜ የማይጠበቅ ነው። በቅርቡ በአህጉር አቋራጭ ሚሳኤል ዩክሬንን ደብድበዋል። ይህንን ተከትሎም ምን አይነት መሳሪያ እንደሚያመጡ ዓለም እየጠበቀ ነው። ፑቲን የሃይማኖት አልባው የጨለማው ኃይል የሃይማኖት ጦርነት አውጆብናል ያሉት ንግግር አሁን ላይ ወጥቷል። ጦርነቱ የሃይማኖት እንደሆነም ፑቲን ሲናገሩ ታይተዋል። በእርግጥ ፑቲን ባይናገሩትም የጦርነቱ ዓላማ በማንም የታወቀ ነው። እየተዋጉ ያሉት ሩሲያና ዩክሬን ሳይሆኑ ሩሲያና ምዕራባውያን ናቸው። ምክንያታቸው ደግሞ ግልጽ ነው። ሩሲያ ሃይማኖትን ጠብቃ መያዝ መፈለጓ፣ ምዕራባውያኑ ደግሞ የባዕድ አምልኮን፣ የተመሳሳይ ጾታ ጋብቻንና ሌሎችንም መልካም ያልሆኑ አምልኮዎችን ለማስፋፋት በሚያደርጉት ጥረት የተፈጠረ ነው። ሩሲያ ሃይማኖት ለሰው ልጅ አስፈላጊ ብቻ ሳይሆን ግዴታ ነው የምትልና በፈጣሪ ዘንድ እጅግ ጸያፍ የሚባሉ ኃጢአቶችን በመንግስት ደረጃ የምትከለክል እንደሆነች ይታወቃል። ታዲያ በዚህ ልክ የከረረው ጦርነት እንደሚጠበቀው ከትራምፕ መምጣት በኋላ የሚቆም ይመስላል የሚል ጥያቄ በርካቶች ያነሳሉ። እንደምናስታውሰው ተመራጩ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከታይም መጽሔት ጋር በነበራቸው ቃለ ምልልስ ዩክሬን አሜሪካ የሰጠቻትን ሚሳኤል ተጠቅማ ሩሲያ ውስጥ ዘልቃ ጥቃት መፈጸሟን አውግዘው ነበር። ትራምፕ በዩክሬን ጦርነት ዙሪያ ያለውን የአሜሪካን ፖሊሲ ሊቀይሩ እንደሚችሉም ነው የተናገሩት። እናም እየተካሄደ ያለው ነገር እብደት ነው። ሚሳኤሎችን በመቶዎች በሚቆጠሩ ኪሎ ሜትሮች ሩሲያ ውስጥ ማስወንጨፍ በጽኑ እቃወማለሁ። ያንን የምናደርገው ለምንድን ነው? ይህንን ጦርነት እያባባስነው ነው። ያ እንዲሆን መፈቀድ አልነበረበትም ሲሉ ትራምፕ የዓመቱ ምርጥ ሰው ሲል ለሰየማቸው መጽሔት ተናግረው ነበር። ዶናልድ ትራምፕ ወደ ስልጣን እስኪመጡ ድረስ የዩክሬን ጦርነት በምን ቅጽበት ያልተጠበቀ ክስተት ሊፈጠርበት እንደሚችል እርግጠኛ መሆን አይቻልም። የምድራችን ዘግናኝና አውዳሚ የሚባሉ መሳሪያዎች ያሉት በሩሲያ ነው። ምዕራባውያን ለዩክሬን የኑክሌር ጦር መሳሪያ ሊያስታጥቁ ይችላሉ መባሉ በተለይ ሌላውን ዓለም ክፍል ጨምሮ አስጨንቋል። ሩሲያና ዩክሬን ያቀረቧቸው የንግግር ቅድመ ሁኔታዎች የተራራቁ በመሆናቸው ምክንያት ጦርነቱን ለማስቆም የተደረጉ ጥረቶች አልተሳኩም። ዩክሬን የሩሲያን ጦርነት ከግዛቷ መውጣትን በቅድመ ሁኔታ ስታስቀምጥ፣ ሩሲያ ደግሞ ጦርነቱ የሚቆመው በከፊል የያዘቻቸውን የዩክሬን ግዛቶች ይዛ ስትቆይ መሆኑን ትገልጻለች። አሁን ዓለም እየናፈቀ ያለው የትራምፕን መምጣት ነው። በዚህ ጦርነት ዩክሬን የበለጠ እየወደመች ነው። ጦርነቱ ከተጀመረ 1000 ቀናት አልፈዋል። ጦርነቱ ምድር ላይ በከባዱ እንደቀጠለ ነው።
የሩሲያ ጦር ከመቼውም ጊዜ በላይ በየቀኑ የሚቆጣጠራቸው ቦታዎች እያደገ ሲሆን፣ ዩክሬን ደግሞ ተጨማሪ የረጅም ርቀት የጦር መሳሪያ እንዲሰጣት በመወትወት ላይ ናት። የትራምፕ ጦርነቱን በፍጥነት አስቆመዋለሁ የሚለው አቋም ከሩሲያ ጋር ይቀራረባል የምትለው ዩክሬን ስጋት አድሮባታል። ሮይተርስ ምንጮችን ጠቅሶ እንደዘገበው ዘለንስኪ ከሩሲያ ጋር ያለውን ጦርነት ለማስቆም በሚደረገው ድርድር የደህንነት ዋስትና እንዲሰጣት ለመጠየቅ ስብሰባውን ተጠቅመውበታል። ዘለንስኪ ዩክሬን የኔቶ አባል እንድትሆን ይፈልጋሉ። ለሚቀርበው የሰላም እቅድ ዩክሬን ፈቃደኛ ባትሆን የጦር መሳሪያ ድጋፏን ያቆሙ እንደሆነ የተጠየቁት ትራምፕ ጠቃሚ የሰላም እቅድ አለኝ ብዬ አስባለሁ፣ ነገር ግን አሁን ይፋ ካደረግኩት ዋጋ የሌለው እቅድ ይሆናል ብለዋል። የሩሲያ ኃይሎች ጦርነቱ ከተጀመረ የመጀመሪያ ቀናት ወዲህ በከፍተኛ ፍጥነት እየገሰገሱ በመሆናቸው ጦርነቱ ምዕራባውያንና የሩሲያ ባለስልጣናት ከባድና የመጨረሻ ወደሚሉት ምዕራፍ እየገቡ ነው። ዩክሬን የአሜሪካና የእንግሊዝ ሚሳኤሎችን ተጠቅማ ጥቃት ማድረሷን ተከትሎ ሩሲያ ኦሬሽኒክ በተባለው አዲስ ሚሳኤል የአጸፋ ምላሽ ሰጥታለች። ተጨማሪ የአየር መከላከያ ስርዓት ወደ ዩክሬን እየተጓጓዙ መሆናቸውን የገለጸችው ዋሽንግተን ለዩክሬን የ980 ሚሊዮን ዶላር ወታደራዊ የድጋፍ እቅድ ይፋ አድርጋለች። ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደውል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜን ተመኘን።